አብርሽዬ ግን ምን ሆነህ ነው? ተሸወድክ እኮ ወንድም አለም ተሸወድክ። አዎ ልጄ ነው እግዚአብሔር ያሳድግልኝ ብለህ አትቀበልም ነበር? አዎ ካመኑ አንደኛ ዲኤን አለ ምን አጨናነቀክ? እኔ ቢሆንማ አዎ ልጄ ነው እሷ ምስቴ ነበር ይችላሉ። አንደኛ ይሄ በፊት ህይወትክ ነው ምንም አይመለከታቸው። እና እንዴት ናችሁ ውድ የነዚህ ቤተሰቦች ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። Like እና subscribe የምታደርጉልኝ ከልብ አመሰግናለሁ። ሁላችሁም ከልብ ነው የምወዳችሁ እኔ ውዶች፣ አሁንም አበረታቱኝ። እንግዲህ ትላንትና አብርሽዬና መቅደስ ተገናኝተዋል ማለት ነው። እቴ መቅደስ መቅዲ ግን ምን ሆነሽ ነው? ለወደፊት ህይወትሽ አታስብም? እኔ ቆንጆ ለብር ብለሽ ባት ማለት እኔ እንጃ አላውቅም። ወደ ሚዲያ መምጣት ፈልገሽ YouTube መክፈት ፈልገሽ ከሆነ በዚህ መልኩ ባይሆን አሪፍ ነበረ። እውነት ለመናገር ይደብራል፣ አንደኛ ያስጠላል። ለወደፊት ህይወትሽ አንደኛ አንቺ ልጅ የምትወልጂ አይደለም ገና ራሱ ልጅ ነሽ አንቺ። የፈራች ነው ደግሞ በነገራችን ላይ አብርሽ አይኑ አይኑ ስታይ ቀና ብላ ሰርቃ ነው የምታየው፣ ፈርታ ማለት ነው። የውሸት እንደሆነ ያስታውቃል። እና ይደብራል። አንቺ ላይ ወደፊት ህይወትሽ ብታስቢ። ሩታና አብርሽ ባልና ሚስት ናቸው አይደለ? አንደኛ እኔ እንጃ አላቅም ለምን በልጅ ተጫወታችሁ ግን እኔ እንጃ አላቅም። ኢዮባ የሚባል ሰውዬ ኢዮባ ነው አቤል፣ አረ ስሙማ አላውቀውም guys ይቅርታ አድርጉልኝና ማለት ነው። እና በቃ ሁሌ አንድ አይነት ተመልካች ይሰለቻል፣ የእውነት ይሰለቻል። አንድ አይነት ኧረ በስመ አብ ወልድ መንፈስ ቅዱስ። አሁን ደግሞ ንትርክ ሌላ በዲኤንኤ በልጅ እሺ ተገናኛችሁ፣ ምንም የፈየዳችሁ ነገር የለም፣ ምንም ነገር አላረጋችሁም። ነገ ደግሞ በምን ሊመጡ ዛሬ እንጂ ዛሬ እና ይደብራል። በቃ ተመልካች ይሰለቻችኋል guys። አንድ አይነት አንደኛ ብቻችሁን እንዳልኳችሁ ነው። ከትላንት ወዲያ ቪዲዮ ሰርቻለሁ። አብርሽና ሩታ እርስ በርሳቸው ቢመጡ ራሱ ታይላችኋል። ምንም ሌላ ውሸት ሌላ ድራማ ውስጥ መግባት አስፈልግም እና እውነት ለራሳችሁ ሰው እንዲገምታችሁ ባታረጉ፣ ውሸታም ውሸታም እንደሆናችሁ ራሳችሁን ባትገል ማለት ህዝቡ አውቋል። በእርግጥ ድራማ እንደሆነ ውሸት እንደምትሰሩ አውቋል። እና ለክብራችሁ ብትጨነቁ ከምንም በላይ ክብር ይበልጣል guys። የራሳችሁ ዝቅ ባታረጉ የእውነት አብርሽና ሩታ እንደተከበራችሁ እንደተወደዳችሁ ብትኖሩ እንደኔ አሪፍ ነው ብዬ አስባለሁ። እውነት ለመናገር ለምን እንደውም የበለጠ ነው ተመልካች የምታጡት እንጂ ተመልካች ታገኛላችሁ እኔ አላለም። እውነት ለመናገር እነዚህ ውሸታም ዩቱበሮች ነው የምትባሉ። አብዛኛ ሰዎች ደግሞ በዚህ ሰዓት በልጅ ነው ጫወታው፣ በልጅ ልጅ አለኝ ካብርሽ፣ ልጅ አለኝ ፍቅረኛ ነበርኩ ያብርሽ። አብርሽ ምንድን ነው ውሻ አረጋችሁ እሳ ልጁን እንዴ? ምን ሆናችሁ ነው? ይሄናል እኮ ልጁ አእምሮ የሳተ ልጅ አይደለም በነገራችን ላይ እንዴ። ጭራሽ እኮ ደግሞ አብረን ነው ተማር ነው አዋቃታለሁ ከዚህ በፊት አለ። ሩታ ደግሞ ያን ነጥብ ያዘች ማለት ነው። 12ኛ ክፍል አዎ አብረን ነው ተማር ነው እናውቃለን። አንደኛ የአገር ልጁ ናት። ሩታም ደግሞ እኮ ታውቃለች። አንደኛ የአዲስ አበባ ልጅ አይደለችም። በደንብ ነው የምታውቀው መቅደስን፣ ልጅቷን በደንብ ነው የምታውቀው። እውነት ለመናገር በቃ እኔ እንጂ አላውቅም። ምንም ምንም ያው በዚህ ሰዓት ምንም ያስጠላል ስራችሁ፣ የእውነት ስራችሁ ያስጠላል። ወደ ራሳችሁ ተመለሱ። ከልክ አልፍም በቃ እና ትዳራችሁን አርፋችሁ ብትኖሩ ትዳራችሁን ብትመሩ እኔ እንጃ አላውቅም። ቤትሽ ገብተሽ ስለ እርግዝናሽን ብታዳምጪ እውነት ለመናገር ሁሌ በንትርክ በሚዲያ የእርግዝና ስሜት ራሱ የምታዳምጪ አይመስለኝም በዚህ ሰዓት። ቁጭ ብለሽ ቤትሽን ረጋ ብለሽ ከባልሽ ጋር ደስተኛ ሆነሽ በቃ እንጃ አላውቅም የሚያምርሽን የበላሽ ከባልሽ ጋር ዘና ማለት ነበረብሽ። አሁን ግን ልጅ አለው ልጅ አለው ያው ልጅ ቢኖሩ ራሱ መደበቁ ነው እንጂ ሩታ አይመለከታትም። ያለፈ ህይወት ስለሆነ እውነት ለመናገር ሲጀምር ማጣራት ነበረባት። እውነት ቢኖር ራሱ ማጣራት ምን አለክ ከዚህ በፊት ልጅ አለክ ወይ ምናምን ብላ ማጣራት ያለባት እሷ ናት። እውነት ቢሆን ግን ልጅ የለውም አብርሽ የለውም የለውም የለውም። አራት ነጥብ። እንዴ ልጁ በምን እድሜ ነው የሚወልደው? በማርያም ይሄን የመሰለ ልጅ በምን እድሜ? እኔ በተለይ ደግሞ እች ልጅ ማለት ነው አሁን ከቡታጅራ የመጣች ልጅ ለምን ለራስሽ ህይወት አትጨነቂም? ነገ ምን እንደሚያጋጥምሽ፣ ነገ ምን እንደሚደርስብሽ አታውቅም። ለምን ዛሬ ሚዲያ ላይ ያረግሽው ነገር ተቀማጭ ነው። መቼም ትዳር ትይዣለሽ፣ ነገ ለሚመጣ ጥያቄ ምንድን ነው መልስሽ? ሌላ ንትርክ። በነገራችን ላይ ወንድ ልጅ ደግሞ በደንብ ነው ከኋላሽ የሚያጥረው። ሴት ልጅ ናት እንደውም ማትጠይቀው፣ ከወደደች ዘው ብላ የምትገባ ሴት ልጅ ናት። ወንድ ግን በደንብ ነው የሚያጠራ። ኤቪዲዮ ራሱ ቢወጣ ምን ነበረ እንደዚህ አይነት ዘልዛላ ነሽ፣ በዛ ነው የምትወቀሽ። እኛ አበሻ ታውቃላችሁ፣ ባለፈ ነገር ነው የምንወቅሰው ሰውን። እውነት ለመናገር ባለፈ ታሪካችን ገባችሁ አይደለ? ከዛ በዘለለ ግን ለራስሽ ህይወት ሩታና አብርሽ already ተጋብተዋል። ምንም ችግር የለውም። ገባችሁ? ልጆቻችሁ ነው የሚጠይቃችሁ እንጂ ማንም አይጠይቅም። አንቺ ግን እውነት ባለትዳር አይደለሽም፣ የወለድሽም አይደለሽም። ለውሸት መተሽ ህይወትሽን ባታበላሺ፣ ነገሽን ባታበላሺ ባይ ነኝ እኔ። ለማንኛውም ወዳችኋል። Like፣ subscribe አድርጉ።